ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በዚህ ዘመን ለቅድስት ቤተ ክርስቲያን ከሚያስፈልጓት ማኅበራት ቀዳሚው ማኅበረ ቅዱሳን መሆኑ ተጠቆመ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሰቆጣ ማዕከል 18ኛ ጠቅላላ ጉባኤውን ለተከታታይ 2 ቀናት ማካሄዱ ይታወሳል። በጉባኤው የተገኙት የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ማኅበረ ቅዱሳን የተዘጉ አብያተ ክርስቲያናትን በመክፈት፣ አዳዲስ አማንያንን ወንጌል በማስተማርና በማስጠመቅ ጉባኤ ቤቶችን ከመደገፍ ረገድ የተሰሩ ስራዎች ከፍተኛ መሆናቸውንም ተናግረዋል። ብፁዕነታቸው አክለውም ዘመኑ ክርስቲያኖች የሚፈተኑበት፣ ቤተ ክርስቲያን የውስጥና የውጭ ጠላቶች የበዙባት መሆኑን ጠቁመው በዚህ ዘመን ለቤተ ክርስቲያን ከሚያስፈልጓት ማኅበራት ቀዳሚው ማኅበረ ቅዱሳን ነው ብለዋል። በጠቅላላ ጉባኤው ተገኝተው የዋናው ማዕከልን መልእክት ያስተላለፉት ዲያቆን መንግስት በበኩላቸው ማኅበረ ቅዱሳን የተቸገሩ ወገኖችን በመርዳት፣ በገጠር የሚገኙ አብያተ ክርስቲያናትን በመደገፍ፣ የጉባኤ ቤቶችን በማጠናከርና ማኅበሩን ዓለም አቀፋዊ ለማድረግ የተሰሩ ስራዎች የሚበረታቱ መሆናቸውንም ገልጸዋል። በስተመጨረሻም ለተከታታይ 2 ቀናት ሲካሄድ የነበረው ጠቅላላ ጉባኤ በ2018 ዓ.ም የስራ እቅዶች ዙሪያ ተወያይቶ በማጽደቅና የቀጣይ የትኩረት አቅጣጫዎችን በማስቀመጥ ጠቅላላ ጉባኤውን አጠናቋል። የኢትዮጵያ ቅርስ ጥበቃ ባለስልጣን ዋና ዳይሬክተር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚገኘውን ቤተ መጻሕፍት ወመዘክርን ጎበኙ። የባለስልጣን መስሪያ ቤቱ ዋና ዳይሬክተር ፕሮፌሰር አበባው አያሌው ከስራ ባልደረቦቻቸው ጋር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ መጻሕፍት ወመዘክር ሙዚየምን ጎብኝተዋል። በጋራ ቅርሶቻችን ዙሪያ መስራትን ዓላማ ያደረገው የጉብኝት መርሃ ግብሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሳ ቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያ ጋባዥነት የተሰናዳ መሆኑም ታውቋል። ቤተ ክርስቲያን ቅርሶቿን ለመጠበቅ የምታደርገውን ጥረት ያደነቁት ፕሮፌሰር አበባው ያሏትን ቅርሶች በዚህ መልኩ ማስቀመጧም መልካም ነው ብለዋል። ቅርስና ሕይወት አንድ ናቸው ያሉት ዋና ዳይሬክተሩ ቅርሶችን መንከባከብ ያለብን ሳናጣቸው መሆኑን በመገንዘብ ቅድመ ጥንቃቄ ማድረግ አለብን ሲሉም ተደምጠዋል። በመጨረሻም ቅድስት ቤተ ክርስቲያንና የቅርስ ጥበቃ ባለስልጣን ቅርስ በመጠበቁ ረገድ አያሌ ስራዎችን የሰሩ ቢሆንም አሁን ላይ ሕጋዊ የመግባቢያ ሰነዶችን በመፈራረም የጋራ ቅርሶችን በጋራ እንጠብቃለን ብለዋል። የቅርስ ጥበቃ ቤተ መጻሕፍት ወመዘክር መምሪያ ዋና ኃላፊ በኩረ ትጉሃን ምትኩ ከንቲባ በበኩላቸው በቅርስ ጥበቃ ዙሪያ በመተባበር እንደሚሰሩ ገልጸው የስራ ኃላፊውና ባልደረቦቻቸውን አመስግነዋል። መረጃው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ የተገኘ ነው። በደብረ ሎዛ ውቅር ማርያም ቤተ ክርስቲያን ጊዜያዊ የተፈጥሮ አደጋ መከላከል ስራ መሰራቱ ተገለጸ። በዋግኽምራ ሀገረ ስብከት በደህና ወረዳ የወረዳው ባህልና ቱሪዝም ጽሕፈት ቤት ለታሪካዊቷና ለጥንታዊቷ ደብረ ሎዛ ውቅር ማርያም ቤተ ክርስቲያን ጊዜያዊ የተፈጥሮ አደጋ መከላከል ስራ መስራቱን አስታውቋል። በ6ኛው መቶ ክፍለ ዘመን በአጼ ካሌብ ዘመነ መንግስት እንደተመሰረተች የሚነገረው ደብረ ሎዛ ውቅር ማርያም ቤተ ክርስቲያን በዕድሜ ብዛት ቅርሷ በተፈጥሮ አደጋ ባለፉት ዓመታት መጎዳቱን የገለጹት የወረዳው ባህል ቱሪዝም ጽሕፈት ቤት የቅርስ ጥበቃና እንክብካቤ ቡድን መሪ አቶ አበበ መላሽ ናቸው። ቅርሷን ከጉዳት ለመከላከልና ለመንከባከብ እንዲሁም ለትውልድ ለማስተላለፍ ተቋሙ ከመንግስት፣ ከማህበረሰቡና ከበጎ አድራጊ ግለሰቦች እንዲሁም ድርጅቶች ከ140 ሺህ ብር በላይ ገንዘብ በማሰባሰብ ቅርሷን ከጉዳት ለመታደግ መቻላቸውንም ተናግረዋል። የቡድን መሪው አክለውም ማህበረሰቡ ታሪካዊና ሃይማኖታዊ ቅርሶችን በባለቤትነትና በእኔነት መንፈስ በመንከባከብ ታሪካዊ ይዘታቸውን እንደያዙ ለትውልድ ለማስተላለፍ በትኩረት መስራት እንዳለበትም አሳስበዋል። የደብረ ሎዛ ውቅር ማርያም ቤተክርስቲያን ሰበካ ጉባኤ ሰብሳቢ ቄስ ዮሴፍ ምረቴ ለቤተ ክርስቲያኗ የተደረገውን ድጋፍ በደብሩ ሕዝብ ስም ልባዊ ምስጋናቸውን አቅርበው ድጋፉ ግን ተጠናክሮ መቀጠል እንዳለበት አስገንዝበዋል ያለው የደህና ወረዳ ኮሚኒኬሽን ነው። ብፁዕ አቡነ ኤርሚያስ የመምህራን አሰልጣኞች ስልጠና እየወሰዱ ያሉ መምህራንን ጎበኙ። በሰንበት ትምህርት ቤቶች አንድነት አዘጋጅነት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እየተሰጠ የሚገኘውን የክረምት የመምህራን የአሰልጣኞች ስልጠና ሰባተኛ ቀኑን በያዘበት ዕለት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በመገኘት አባታዊ መልእክታቸውን አስተላልፈዋል። ብፁዕነታቸው የመንግስተ ሰማያት ሚስጥርን ለማወቅ ጾታና ማዕረግ ሳይለይ ለሁሉም የሰው ዘር የተሰጠ ጸጋ መሆኑንና ይህንን ሚስጢር አውቆ ማሳወቅ የሚጠበቅ ተግባር ነው ብለዋል። አያይዘውም ለሰንበት ትምህርት ቤቶች ልዩ ትኩረት ተሰጥቶ መሰራት እንዳለበት አሳስበው እንደ ሀገረ ስብከታቸውም ለሰንበት ትምህርት ቤት አገልግሎት ልዩ ትኩረት በመስጠት ሰልጣኞችን በመላክና በመማሪያ መጻሕፍት ግዢ አስፈላጊውን በጀት በመመደብ እየሰሩ መሆናቸውንም ተናግረዋል። በመጨረሻም ሰልጣኞች እየተሰጣቸው ያለውን ስልጠና በሚገባ ተከታትለው በየሀገረ ስብከታቸው ሲመለሱ በትኩረት ሊሰሩ እንደሚገባም አባታዊ መልእክት አስተላልፈዋል። መረጃው ከሰንበት ትምህርት ቤቶች አንድነት የተገኘ ነው። በአሜሪካ ማዕከል የምስራቅ ማስተባበሪያ ሁለተኛ ጠቅላላ ጉባኤውን በስኬት አጠናቀቀ። በማህበረ ቅዱሳን የሰሜን አሜሪካ ማዕከል የምስራቅ ማስተባበሪያ ሁለተኛ ጠቅላላ ጉባኤውን ላለፉት 3 ቀናት ሲያካሂድ እንደነበር ይታወሳል። መክፈቻውን በሜሪላንድ ሆህተ ምስራቅ ኪዳነ ምሕረት ያደረገው ጠቅላላ ጉባኤ ቅዳሜና እሁድ በቦልቲሞር መካነ ሰላም ኢየሱስ ካቴድራል ሲካሄድ ከሰነበተ በኋላ ነው ፍጻሜውን ያገኘው። በጉባኤው ከኒውዮርክ፣ ቦስተን፣ ቨርጂኒያ፣ ዲሲ ማዕከላትና ከኢንዲያና፣ ኦሃዮና ካሮላይና የተውጣጡ ከ250 በላይ የዋና ጉባኤ አባላትና ከ240 በላይ ህጻናት እንዲሁም ወጣቶች ተሳትፎበታል። የ2017 የማስተባበሪያውን ክንውንና የ2018 እቅድን ጨምሮ የአባላት የአገልግሎት ተሳትፎ እንዲሁም የሰው ሰራሽ አስተውሎት ተጽዕኖ በቤተ ክርስቲያን አገልግሎት የሚሉ ርዕሰ ጉዳዮች በጉባኤው በስፋት ተዳስሰዋል። የምስራቅ ማስተባበሪያ ቀጣይ ሶስተኛው ጠቅላላ ጉባኤ በኢንዲያና ግንኙነት ጣቢያ አዘጋጅነት በ virtual የሚካሄድ ሲሆን አራተኛው የማስተባበሪያው ጉባኤ ደግሞ በኒውዮርክ ንዑስ ማዕከል አዘጋጅነት በአካል እንደሚካሄድ የአሜሪካ ማዕከል ሚዲያ ክፍል ዘግበዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።